ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ የቀጥታ ስርጭት ሰበር ዜና አለን። ደጀኔ ጉተማ ነኝ። የቀድሞው የምስራቅ ሐረርጌ ዞን ጉርሱም ወረዳ ዋና አስተዳዳሪና የፈጥኖ ደራሽ አዛዥ በአሰቃቂ ሁኔታ በአጋዚ መራሹ የሶማሌ ክልል ልዩ ፖሊስ መገደላቸውን የጉርሱም ምንጮች ገለጹ። የጉርሱም ምንጮች እንደገለጹት አጋዚ መራሹ ወራሪ ኃይል ሁለቱን ባለስልጣናት በጭካኔ በተሞላበት ሁኔታ በገደሉበት ወቅት የወረዳው የጸጥታ ጉዳዮች ኃላፊ ወደ ገደል በመዝለል ሕይወቱን ማትረፍ ችለዋል። ከወራሪው ኃይል ሲያመልጥ ጉዳት የደረሰበት የጸጥታ ጉዳዮች ኃላፊ በሐረር ሆስፒታል በመታከም ላይ ይገኛል ተብሏል። የቀድሞው የጉርሱም ወረዳ አስተዳዳሪና የፈጥኖ ደራሽ አዛዥ የተገደሉት ለግል ጉዳያቸው ወደ ሐረር በመጓዝ ላይ እንደነበሩ መሆኑን የዓይን እማኞች ከጉርሱም ገልጸዋል። ወራሪው ኃይል ሁለቱን ባለስልጣናት የገደሉት አንድ ላይ በማሰር መሆኑን የዓይን እማኞች ገልጸዋል። የተገደለው የቀድሞው የጉርሱም ወረዳ አስተዳዳሪ አሁን በባብሌ የማህበራዊ ጉዳዮች ኃላፊ በመሆን በማገልገል ላይ ይገኛል። አጋዚ መራሹ ወራሪ ኃይል ዘግናኝ ግድያና ጭፍጨፋ በመፈጸም ላይ የሚገኘው ትናንት የተገደሉ የ18 ወታደሮችን ግድያ ለመበቀል መሆኑን ምንጮች ይገልጻሉ። ከሐረርጌ የሚወጡ መረጃዎች እንደሚያመለክቱት ዛሬ በጉርሱምና በጭናክሰን ወረዳዎች ከባድ ውጊያዎች ሲካሄዱ ውለዋል። በጉርሱምና በጭናክሰን ወረዳዎች የመሸገው አጋዚ መራሹ ወራሪ ኃይል በአራቱም አቅጣጫዎች ጉርሱምና ጭናክሰንን መክበቡን የዓይን እማኞች አረጋግጠዋል። በተለይ ጉርሱም ወረዳ ውስጥ ፉኛን ብራ ተብላ በምትጠራው ከተማ የጦር አውድማ መምሰሏን ነዋሪዎች ገልጸዋል። የጉርሱም ወረዳ ቄሮ የኦሮሞ ወጣቶች በበኩላቸው በወያኔ የጸጥታ ኃይሎች ይጓዝ በነበሩት መኪናዎች ላይ እርምጃ ወስዷል። በምስራቅ ሐረርጌ ዞን ጉርሱም ወረዳና ጭናክሰን ወረዳዎች ያለው የጸጥታ ሁኔታ እጅግ አሳሳቢ ደረጃ ላይ መድረሱን የገለጹት ምንጮች የጭናክሰን ወረዳ ወጣቶች መንገዶችን በመዝጋት የወራሪውን ኃይል እንቅስቃሴ በመጠኑም ለመገደብ መቻላቸውን የዓይን እማኞች ከስፍራው ገልጸዋል። አንድ የጭናክሰን ነዋሪ ለኦሮሚያ ሚዲያ ኔትወርክ እንደገለጹት በጭናክሰንና በጉርሱም አሰቃቂ ጭፍጨፋዎች በመካሄድ ላይ ይገኛሉ። የወያኔው የመከላከያ ሰራዊት በግልጽ ከአጋዚ መራሹ ወራሪ ኃይል ጋር ወግኖ እያጠቃን ነው ያሉት የጭናክሰን ነዋሪ በወረዳው ውስጥ የሚገኙ አካባቢዎችና መንደሮች የመከላከያ ሰራዊትና የልዩ ኃይል ወታደሮች የጦር ካምፖች መስለዋል ብለዋል። ወረራውን ለመቀልበስ በሌሎች አካባቢዎች የሚገኙ ዜጎች በአስቸኳይ ከጎናቸው እንዲሰለፉ የጭናክሰን ነዋሪዎች ጠይቀዋል። የጉርሱም ወረዳ የጸጥታ ጉዳዮች ኃላፊ አቶ አሚን የሚባልና የወረዳውን የፖሊስ አዛዥ በስልክ ለማነጋገር ያደረግነው ጥረት አልተሳካም። ሁለቱም ባለስልጣናት ከወራሪው ኃይል ጋር ተሰልፈው ነዋሪዎችን በመግደልና በማስገደል ላይ ይገኛሉ ብለው ነዋሪዎች የሚያነሱትን ወቀሳ ለማጣራት ሞክረን ነበር። ሁለቱ ሰዎች ግን ስልካቸውን ዘግቶብናል። እንግዲህ ውድ አድማጮቻችንና ተመልካቾቻችን በኦሮሚያ ላይ እየተካሄደ ያለውን ዘግናኝ ጭፍጨፋና ወረራዎችን እየተከታተልን እንዘግባለን። ደህና ቆዩን።